ያ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። የተከበራችሁ የፈረጅ ሚዲያ ቤተሰቦች akkam jirtu? Nagaa keessan? Fayyaa jirra, galata Rabbii jechaadha። አነጋጋሪ የሆነውን በአሁኑ ሰዓት ያለ በወለጋ ተፈናቀልን፣ ከአርሲ ከተፈናቀልን ምናምን የሚባሉት ተረት ተረቶች ማለት ነው። ስለሱ ጥቂት አወራለሁ ማለት ነው። ተረት ተረት ብየዋለሁ። ምክንያቱም ተረት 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 ከአሁን በኋላ እንሸወድምና ከዚህ በፊት ተሸውደናል። ተሸውደንም አይደለም አውቄን ነው ዝም ያልናቸው ማለት ነው። ተሸውደን ሳይሆን አውቄን ነው ዝም ያልናቸው ማለት ነው። ወለጋ ላይ እንደነገርኳቸው ያፈናቀለ ያለ ፋኖ ነው። ምን መስራት ተረክትና ድራማ ምናምን ነገር። ቆይ አንድ ጥያቄ ልጠይቃቸው ኢትዮጵያኖች፣ ወለጋ ላይ ለምን አማራ ብቻ ይፈነቀላል? ለምን አማራ ብቻ ይፈናቀላል? ጠዋትና ማታ ተፈናቀልን ከወለጋ ሚል ሌላው ህብረተሰብ የለም። 83ቱም ብሔረሰብ ውስጥ ከወለጋ ተፈናቀልኩ ሚል የለም። በዚህም በወለጋ ተፈናቀልኩኝ፣ ከኦሮሚያ ተፈናቀልኩኝ፣ ከዚህ ተፈናቀልኩኝ፣ ከዚህ ተፈናቀልኩኝ፣ ከባህር ዳር፣ ከጎጃም፣ ከጎንደር ሰብስባችሁ ወደዛ ይዛችሁ በዚህ ቦታ ተሰባሰብኩኝ፣ በዚህ ቦታ ተሰባሰብኩኝ፣ ገንዘብ አዋጡ ትላላችሁ። ገንዘቡ ደግሞ አይደርስም እዛ ማለት ነው። ገንዘብ የሚያዋጣ ገንዘብ አይደርስም። እውነቴን ነው እንዴ! በውሸት እኮ በጣም አበዛችሁት። ከዚህ ተፈናቀል፣ ከወለጋ ከምናምን ከላ ምናምን ተፈናቀል። ለምን ትነካካላችሁ ሄዳችሁ? ሌላው ህብረተሰብ ለምን አልተፈናቀለም? እኔ ጥያቄ ይሄ ነው። ወለጋ ላይ ሶማሌ አለ፣ ወለጋ ላይ ስልጤው አለ፣ ወለጋ ላይ ጉራጌው አለ፣ ወለጋ ላይ ወለኔው አለ፣ ወለጋ ላይ ሀዲያው አለ፣ ከምባታው አለ፣ ሲዳማው አለ። ሌላው ህብረተሰብ ለምንድን ነው ከወለጋ ያልተፈናቀለ? ይህ ፈረጅ ሚዲያ ነው። ከአሁን በኋላ እንቅጩ ነግራችኋለሁ ማለት ነው። እንቅጭ እንቅጩ ነግራችኋለሁ። እኔ ሚዲያ ትክክለኛ የሆነ ነገር መስራት ነው እንጂ የውሸታቸውን ማጋለጥ ነው። አንድ ሰውም ሁለት ሰውም አየ ደንታ አይደለም፣ ነገ ይገባሃል ማለት ነው። ዛሬ ካላየ ነገ ታየዋለህ። እውነቱን ግን ነገራለሁ ማለት ነው። እውነት እውነት ማለት ነው። ወለጋ ላይ ተፈናቀለ፣ ቤኒሻንጉል ጉሙዝ ላይ ተፈናቀለ ምን የሚባለው ሌላው ህብረተሰብ ለምንድን ነው የሌለ እዛ ቦታ ላይ? እስቲ ንገሩኝ። ሌላው ህብረተሰብ ለምንድን ነው የሌለ? ሚሊዮን ጉራጌ ወለጋ ላይ አለ። ለምንድን ነው ማይነኩት? ሚሊዮን ስልጤ ወለጋ ላይ አለ። ለምንድን ነው ማይነኩት? ለምንድን ነው ማይነኩት? ተፈናቀል አዲስ አበባ ከተፈናቀል ከአዲስ አበባ የሚወሰደ ከአዲስ አበባ ነው እንደ ተፈናቀልኩ የሚሰረት ከአዲስ አበባ ነው እንደ ወለጋና አዲስ አበባ ነው እንደ ተፈናቀልኩ። ወለጋ ከጎጃም ቅርብ ነው። በዛ ጎጃም መግባት ይቻላል። ግን ለምንድን ነው ሁልጊዜ ወለጋ ላይ ተፈናቀልን ብላችሁ ድራማ የሚሰሩት ማለት ነው? ከባህር ዳር፣ ከጎጃም፣ ከጎንደር ሰዎቹን ሰብስባችሁ በዛ አርጋችሁ ወደ አዲስ አበባ አስገብታችሁ ወደ አዲስ አበባ አስገብታችሁ ያው አዲስ አበባ መንግስት ያለ ይጨበጨባል። አይ ኮንዶሚኒየም ነው፣ ቤት እንዲሰጣችሁ ነው፣ ቤት ነው አዲስ አበባ ላይ ቤት ለማግኘት ነው። ድራማ አትስሩ በእናታችሁ። በተፈናቃዮች ገንዘብ ሚሊዮን ያክል ገንዘብ የተሰበሰበ ነው። በየግሩፑ የደረሰ ነው የተፈናቃዮች የደረሰ ነው የተፈናቃዮች። 90 ፈስ እኮ አንድ ጆኒ አይሞላም። 90 ፈስን አንድ ጆኒ አይሞላም። ወለጋ ላይ የኢትዮጵያ ብሔር ብሔረሰቦች አሉ። ኦሮሚያ ክልል ላይ የኢትዮጵያ ብሔር ብሔረሰቦች አሉ። አመፀኛ የሆነ ፋኖ የሆኑ ፋኖ ቤተሰቦች እንኳን ወለጋ ላይ አሉ። ማንም ያፈናቀላቸው ሰው የለም። ለምንድን ነው ፈስ ፑ ያለ ጊዜ በቃ ጨርቃችሁን ይዛችሁ የምትሮጡት? ሮጣችሁ ደግሞ ሌላው ህብረተሰብ ለምንድን ነው የሚያወጣው? እስቲ ንገሩኝ። ሌላው ህብረተሰብ ለምንድን ነው ከወለጋ የተፈናቀልክ ከወለጋ የተፈናቀልኩ ሚል ጉራጌ ሰምታችሁ ታውቃላችሁ? ከወለጋ የተፈናቀልኩ ሚል ስልጤ ሰምታችሁ ታውቃላችሁ? ከወለጋ ተፈናቀልኩ ሚል ወለኔ ሰምታችሁ ታውቃላችሁ? ሀዲያ፣ ከምባታ፣ ሲዳማውን፣ ሀላባውን፣ የኢትዮጵ ሶማሌውን፣ አፋሩን፣ ወለጋ ላይ ሁሉም ነገር አለ፣ ሁሉም አለ፣ ሁሉም ብሔረሰቦች ማለት ነው። ተፈናቀልኩ ሚል ሰምታችሁ ታውቃላችሁ? ለምንድን ነው ወለጋ ላይ ሁልጊዜ አንድ ብሔር ተፈናቀልኩ፣ ከኦሮሚያ ክልል ተፈናቀልኩ፣ ሚዲያ ላይ ታጨበጭባላችሁ፣ ገንዘብ እናዋጣ፣ አይ በ group አንቺ መምጪ፣ እኛ እንደዚህ ስለሆን ነው፣ እኛ እንደዚህ ስለሆነ አይደለም። ይህ ፕሮፓጋንዳ ነው። ከወለጋ ላይ 17 ሴቶች ታግደዋል። ከወለጋ ላይ 17 ሴቶች ታግደዋል። የዩኒቨርሲቲው ተማሪዎች ታግደዋል። መጨረሻቸው ላይ ቡና ቤት ሰራተኛ ሆኖ ተገኙ። ዋሸውኝ እንዴ? የት አለው? ድራማ ሰርቶ አንቺ እናት ነህ ብለሽ አውሪ፣ እናት ነሽ አንቺ አውሪ፣ እንደዚህ አውሪ፣ አንተ አባት ነህ ብለህ አውሪ፣ አልቅስ፣ እሪበል፣ ምን ምን አካኪ ዘራበይ። መጨረሻ ላይ ምን የት ነው የተገኙት? ቡና ቤት ሰራተኛ ሆኖ ነው፣ ውሸት ሆኖ ነው የተገኘ። የት ደረሱ? ምን ላይ ወጡ?
ጋዜጠኛው፣ ዩቱበሩ፣ ሁሉም ድራማ ትገርማላችሁ ማለት ነው። አቤት ውሸት! 90 ፈስ አንድ ጆን አይሞላም። ስለዚህ ውሸታችሁ ሲበዛ መልሶ እናንተን ይጎዳል፣ ማንንም አይጎዳም ማለት ነው። አንድ ብሔርን ለመጠላሸት የምትሄዱበት ነገሮች እናንተን ይጎዳል እንጂ ማንንም አይጎዳም ማለት ነው። ማንንም አይጎዳም። ማንንም ሊጎዳ አይችልም። ኦሮሞ ህብረተሰብ ሊጎዳ ይችላል? አበደን ሊጎዳ አይችልም። ኦሮሞን ህብረተሰብ ማለት ነው። ኦሮሞ ህብረተሰብ አቃፊ እንደሆነ የኢትዮጵያ ብሔር ብሔረሰቦች ያውቃሉ። ከአማራ ክልል የሆኑት የአማራ ስነ ልቦና የሌላቸው የአፄዎቹ አመለካከት ያሉት ነው እንጂ እኛ ከአማራ ህዝብ ጥላቻ ያለብንም፣ ከአማራ ህዝብም ጥላቻ ያለንም፣ ብሔር ብሔረሰቦች የሚያከብር አማራ ህብረተሰብ ጥላቻ ያለብንም። የቤት ቤተሰቦች ጥላቻ ያላችሁ የራሳችን ባህል የራሳችን ቋንቋ ብሎ የሰው ክልል ላይ የሚጭኑት ሰዎች ናቸው። ይሄ ደግሞ ቦታ የለም፣ ቦታ የለም። ይሄ ገና እኮ ትግሉ ይቀጥላል ማለት ነው። ማወቅ ያለባችሁ ትግሉ ገና ይቀጥላል። ምክንያቱም ኦሮሞን እንደ ኦሮምነቱ በቤቱ ማክበር ካልቻልክ ኦሮሚያ ክልል ላይ ምን ትሰራለህ? ኦሮሞን እንደ ኦሮምነቱ በቤቱ ማክበር ካልቻልክ ኦሮሚያ ክልል ምን ትሰራለህ? እኛ እኮ ዛሬ ደም ኢትዮጵያኖች ደም የፈሰሰ ያለ እኮ እናንተ ርስት ተብላ ርስት ኢትዮጵያ ኢትዮጵያ ያላችሁ ርስት እንመልሳለን ርስታችን ነው ብላችሁ የኢትዮጵያኖች ደም የፈሰሰ ነው ያለ። የኢትዮጵያኖች ደም ለምንድን ነው የፈሰሰ ያለ? በወልቃይት ጠገዴ በራያ ርስታችን መለስን ብላችሁ እኮ ነው የኢትዮጵያኖች ደም የፈሰሰ ያለ። አገሪቷ የጋራ ከሆነች እኩልነት ከሆነ ቁማር አትጫወቱ እንደ ካርታ ማለት ነው። ቁማር መጫወት ይቅርባችሁ። ለዜጋችሁ ለወገናችሁ አስቡ። ድሃው ምስኪን እናት የአማራ እናት አስቡላት እስቲ። ድሃው ምስኪን ገበሬ አማራ አባት አስቡለት እንጂ እናንተ ጥቂት ዩቱብ ላይ ገንዘብ የምታገኝ ጥቂት ዩቱብ ላይ እውቅና ለማግኘት እርስ በራስ ማይስማማ ነገሮችን ነገ ውሸት ሆኖ የሚገኘውን ነገሮችን ዛሬ አይዞሽ አካኪ ዘራፍ እዚህ ጋ አማራ ስለሆንክ ነው፣ እዚህ ጋ አማራ ስለሆንክ ነው ስላጨ በውሸት ማለት ነው፣ በፕሮፓጋንዳ በውሸት ምንም ነገር ተጨባጭ የሌለው ማለት ነው። ጥላቻ ከእናንተ አይደለም። ጥላቻ ነው ተምራችሁ ያደጋችሁት። ዘረኝነት ነው ተምራችሁ ያደጋችሁት። የሰውን ቀዬ መታችሁ እኮ እኛ እንዘዝ የምትሉት ናቸው። የሰውን ቤት መታችሁ እኛ እንዘዝ የምትሉት ናቸው። እስቲ ሌላው ኢትዮጵያዊ ብሔር ብሔረሰብ ፍርዱን የኢትዮጵያ ብሔር ብሔረሰቦች ተዋሉ። ግን በጣም አበዛችሁት። ያበዛችሁት ነገር ደግሞ እናንተ መልሶ የጎዳ ነው እንጂ ሌላውን ህብረተሰብ የጎዳ አይደለም። ሌላው ህብረተሰብ የጎዳ አይደለም። ማንም የተጎዳ አይደለም። ዛሬ የተጎዳ ያለው በአማራ ስም ነጋዴ አማራ ህብረተሰብ ነው። እኔ በጣም ያሳዝነኛል። አማራ ህብረተሰብ ነው የተጎዳ ያለው። ማንም የተጎዳ ያለ ሰው የለም። አማራ ህብረተሰብ ምንም አያውቁት። እኛ እናውቃለን፣ እኛ ነን የተማርነው፣ ኢትዮጵያ እኛ ናት፣ ሁሉም ክልል እኛ ነው፣ ሁሉም ነገር በግድ እንጭናለን። ምን ይሄ ነገር ማይከሰት ነው። ከአፄዎቹ ታሪክ ጋር በታሪክ ተሰርቶ አልፏል። ሊመጣ የሚችል ነገር የለም። Dhaga'i yaa Oromoo. Wallagga keessa sabaa sablammiin Itoophiyaatu jiraata. Wallagga keessa, Oromiyaa keessa sabaa sablammiin Itoophiyaa jiraata. Achi keessa nu qofa, nu qofa, nu qofa, nu qofa kan jedhamuuf maanni poolitikaa fi amantaa wal keessa qabatanii haala kamiin aangoorra dhufnaa, haala kamiin akka durii akka baabilee keenya sabaa sablammii Itoophiyaa ni cabsina jedhanii waan yaadanii halkaniif guyyaa hojjetaa jiru jechuudha. Kana eenyuun kee beekuu qabda jechuudha. Haala kamiin sabaa sablammii Itoophiyaa cabsinee akka durii amantaa tokkoo fi biyya tokkoo nuun ajajamaa malee namaaf hin ajajannu, akka durii zabanyaa taate eeggattaadha wanti hojjetamaa jiru jechaadha. Gizee kana namni rafee hin jiru, nuti rafiitii irraa kaanee jira kan rafanne. ዛሬ የኦሮሞ ልጅ ትላንትናው ታሪክ በመጥላቱ ነው ዛሬ በራሱ ቋንቋ የሚማረው። ገብቶሻል? አማርኛ የሚማር ኢትዮጵያ ኦሮሞ ልጅ የለም። አማርኛ የሚማር ኦሮሞ ልጅ የለም። ሰፊው ኦሮሞ ህዝብ የሚማረው በራሱ ቋንቋ ነው። ከቁቤ generation ጋር የእኛ እናንተ ይዛችሁ መጣችሁት አንቀበልም ብለን ነው ዛሬ ቁቤ generation የራሱን ቋንቋ የሚማረው ማለት ነው። ዛሬ ቁቤ generation አውቋል ሁሉም ነገር ማለት ነው። ተምሯል ሁሉም ነገር ማለት ነው። እንደ ትላንትናው አይደለም። ትላንት ቋንቋው የእናንተ ስለሆነ ኦሮሞ መማር አይችልም፣ ከተማረ ነገሮች ይበላሻል የተባለበት ታሪክ ማንኛውም ኦሮሞ ሕፃን ልጅ ያውቃል። ምሳሌ ትላንት ኢቢሲ ጋዜጠኛው ገጠር ላይ ሄዳ አራት ክፍል ተማሪዎችን interview አድርጋ interview ምን እንደሆነ ስላወቀች ኢቱቢ ኤቢሲ ሰረዘው ማለት ነው። ኤቢሲ ሄዶ ሰረዘው ማለት ነው። ከዩቱቡ ላይ አነሳ። ምክንያቱም ገጠር ገብተህ የምትጠይቅ ከሆነ ያሁ ነው፣ ከላይ ያለው ሀሳብ ታች ድረስ አለ ማለት ነው። ኦሮሞ ህዝብ መታጠቅ አለበት። አዎ መታጠቅ አለበት። ኦሮሞ ህዝብ መታጠቅ አለበት። አዎ መታጠቅ አለበት። በደንብ አድርጎ መታጠቅ አለበት። ለኢትዮጵያ ስጋት የሆኑትን፣ ኢትዮጵያ ማለት ኦሮሞ ከሌለ ኢትዮጵያ አለች። ምክንያቱም በየት በኩል ሌላው እኮ በስም ነው የያዘው። ሌላው በስም ብቻ ኢትዮጵያ እኛ ናት እኛ ናት፣ ምንም ነገር ከነሱ የሚወጣ ነገር የለም። ከነሱ የሚወጣ ነገር የለም። በስም ብቻ ነው። ገብታል። ኢትዮጵያ ኢትዮጵያ እኛ ናት ማለት ነው እንጂ ሌላ የሚያውቋት ትርጉም የለው። ብሔርና ብሔረሰብን 83ቱም ብሔረሰብን አቅፋ ያለችው ኦሮሚያ የምትባል ሀገር ናት። ኦሮሚያ ኢትዮጵያዊ ማለት ኦሮሞ ኢትዮጵያዊ ብሔርና ብሔረሰብ አቅፎ ያለበት ብሔር ብሔረሰቦች መኖሪያ የሆነችው ኦሮሚያ አለች ማለት ነው። ኦሮሚያ ኢትዮጵያዊ አይደለችም ያልኳቸው አይደለም። አዎ የኢትዮጵያ በተለያየ ነገሮች በእምነት ስም ጸበል የፈነዳ ቁጥር የተከለለች፣ ቦምባ የፈነዳ ቁጥር ጸበል ነው የተባለ የተፈነዳ መሬቱ ካለው ከየት ነው የሚመጣው? እዛ ያለው ሰው ማቀፍ ካቻልክ አንተ ያለ እናቴን፣ አባቴን፣ ወንድሜን፣ እህቴን፣ ዘር ማንዘሮችን እዛ ሰብስቤ የመሬት ቅሚያ ነበረ። ይሄ ታሪክ ተበልቶበታል ቀርቷል ማለት ነው። ኢትዮጵያዊ ስትሆን ኢትዮጵያ ማወቅ አለብህ። ኢትዮጵያዊ ሳትሆን ግን ኢትዮጵያዊ ነን አትበይ። እኔ ብዙ ጊዜ የምለው ይሄ ነው። ይሄ እንትን አመለካከት ያላቸው ኢትዮጵያን ሳያውቋት ነው ኢትዮጵያ ኢትዮጵያ ምለው። በዚህም ተፈናቀለ። ማን ነው የተፈናቀለ? አማራ ስለሆነ ነው የተፈናቀለ። ውሸት። አማራ ስለሆነ ነው የተፈናቀለ። ውሸት ውሸት። አማራ ስለሆንክ ማንም የሚያፈናቅል የለም። ውሸት ማለት ነው። ይህ ከተለያዩ ቦታ ገጠር አካባቢ ሰዎቹን ያጠራቀሙ በመኪና እዚህ ቦታ ተፈናቀልን፣ እዚህ ቦታ ተፈናቀልን የሚባለው ፕሮፓጋንዳ ተበልቶበታል ማለት ነው። በዚህ ገጠር አካባቢ የተሰበሰቡ ወደዛ ያከማቹ፣ አዎ አማራ ስለሆኑ ተፈናቀለ። ለምን ጉራጌው አልተፈናቀለም? ንገሩኝ። ለምን ስልጤው፣ ሀዲያው፣ ከምባታው፣ ሲዳማው ለምን ከወለጋ ላይ አልተፈናቀለም? ትላንት እኮ አዲስ አበባ ጎዳና ላይ የነበሩት ከወለጋ ተፈናቀልን የሚሉ ሰዎች ከወለጋ እንዳልሆነ አይታችሁታል። ውሸት ምን ያክል እንደሆነ። ከህፃኖቹ ጋር ጎዳና ላይ ያሉት ከአዲስ አበባ አይደለም የተፈናቀሉት። ከየት ነው? ሌላ ኦሮሚያ ክልል ነው። ለምንድን ነው ወለጋን ፕሮፓጋንዳ የሚያደርጉት? ውሸት። ተፈናቀሉ። ለምን ምክንያት ነው የተፈናቀሉት? ለምንድን ነው የሚፈናቀሉት? ማን ነው የሚያፈናቅላቸው? ለምን? ምክንያቱስ ምን ስለሆኑ ነው? ተወልደ አድጌ ብሔረሰቡ ማክበር ካልቻልክ ምን ትሰራለህ መሬቱ ላይ? ይሄ ነገር ይቀጥላል እኮ፣ የሚቆም ነገር አይደለም። ተወልደ አድጌ ብሔረሰቡ ማክበር ካልቻልክ፣ የመሬቱን ባለቤት ማክበር ካልቻልክ ምን ትሰራለህ እዛ ቦታ ላይ? የመሬቱን ባለቤት ኦሮሞን ህብረተሰብ ስታከብር ትከበራለህ። እንደ ድሮ የእኔን አመለካከት ብቻ ጭናለሁ ሰልክ ይሄ የሚሰማ ወጣት የለም ዛሬ ማለት ነው። ዘረኝነት ጭንቅላታቸው ላይ ወጥቶ እንደ ትላንቱ እንደ አፄዎቹ ዘመን ስታስቡ ትንሽ 21ኛው ክፍለ ዘመን ነው ያለ ነው። ይሄንን ማወቅ አለባችሁ። 21ኛ ክፍለ ዘመን ነው ያለ ነው። እኔ የአማራ ወገኖች ያሳዝኑኛል፣ ወላሂ ያሳዝኑ። ማንኛውም ኦሮሞ ከአማራ ጋር ጥላቻ የለበትም። ከነፍጠኛ አመለካከት ጋር ነው ጥላቻው። ከነፍጠኛ አመለካከት ጋር ነው ጥላቻው። ኦሮሞ እናት፣ የአማራ እናት፣ የኔው እናት፣ የአንተው እናት ሁሉም ደሃ ናቸው። ግን በእነሱ ስም ነጋዴ ብዙ ነው። ቱሪናፋው ብዙ ነው። ስለዚህ በየቦታ ቁማር አትጫወቱ። ቁማር አትጫወቱም፣ ህዝባችሁን ትጎዳላችሁ እንጂ ምንም ነገር አታመጣም። ስለዚህ ህዝቡን ታከብራለህ። ካላከበርክ ቅጥ ተወግቴ ከዛ ትነሳለህ። እንደ ሌላው ብሔረሰብ ሰርተህ መኖር ማንም አይከለክልም። ዛሬ እኮ ደም የፈሰሰ ያለ በወልቃይት ጠገዴ መሬት ነው። እርስት እንመልሳለን ብሎ ነው የኢትዮጵያኖች ደም የፈሰሰ ያለ። ዛሬ በራያ መሬት ነው ደም የፈሰሰ ያለ። የእናንተው ርስት መላሽ ሌላውን ርስት መቀማት፣ እንደዚህ አይነት ነገሮች ከሆነ ትክክል አይመጣም። እኔ እናገራለሁ ዛሬም ነገም ማለት ነው። መቼም ዝም አልልም።
ውሸት ለአማራን ህብረተሰብና ኦሮሞን ህብረተሰብን ለማጋጨት የተለያየ ነገር በራሳችሁ ጥቅም ብላችሁ የሚሰሩ ነገር እስከምታቆሙ ድረስ እናውረዋለን ማለት ነው። ሰላማችሁ ይብዛ። ፈረጅ ሚዲያ ቻው።